ጤና ይስጥልን፣ እንደምን ውላችኋል። እነሆ ቢዝነስ ዘገባ፣ ሞላ አለማየሁ ነኝ። ተቋማት በልዩ ልዩ አደረጃጀቶች በመታቀፍ መብትና ጥቅሞቻቸውን ማስከበር እንዳለባቸው የሰራተኛና ማህበራዊ ጉዳይ ሚኒስቴር ገለጸ። በአሰሪዎች፣ በሆቴሎችና በአነስተኛና መካከለኛ ኢንዱስትሪ የተሰማሩ ፌዴሬሽኖች በየዘርፎቻቸው ለውጥ እንዲመጣ እንደሚሰሩ ተናግረዋል። ብርሃን እያየው ተጨማሪ ዘገባ አለው።
የአንድ ተቋም ምርትና ምርታማነትን ለማሳደግ በአሰሪና ሰራተኛ መካከል የሚፈጠር መልካም ግንኙነት ተቋሙን እስከ 4 እጥፍ ለውጥ እንዲያመጣ እንደሚያስችለው ባለሙያዎች ይናገራሉ። በኢትዮጵያም በአሰሪና ሰራተኛ መካከል የሚኖረውን ግንኙነት ሰላማዊ ለማድረግ የሰራተኛና የአሰሪዎች ማህበራት ፌዴሬሽኖች ተቋቁሟል። ከነዚህ መካከልም የኢትዮጵያ አሰሪዎች ፌዴሬሽን፣ የኢትዮጵያ የጥቃቅን አነስተኛ መካከለኛና ታዳጊ አሰሪዎች ፌዴሬሽን፣ የኢትዮጵያ ሆቴልና መሰል አገልግሎት ሰጪ ፌዴሬሽኖች ወደ ኮንፌዴሬሽንነት ለማደግ በሚያስችል አቋም ላይ ደርሷል። ፌዴሬሽኖቹ በየተቋማቸው ሀገራዊ ኢንዱስትሪ እድገት እንዲመዘገብ እያደረጉ መሆኑን ለኢቢሲ ተናግረዋል።
የግሉ ባለሀብት ቀደም ሲል የነበሩ በመንግስት እጅ የነበሩትን የልማት ድርጅቶች፣ የስራ ድርጅቶች እየተረከበ ወደ ግል ማዞር ሲጀመር ነው እድገት እና ልማት ማግኘት የሚቻለው። ሁለቱ ነገሮች ተጣጥመው ሊሄዱ የሚችለው ከዚህ አኳያ ነው። ስለዚህ የግሉ ባለሀብት በዚህ ላይ እንዲገባ የማድረግ ስራዎችን እጅግ በስፋት ሰርተናል።
ሆቴሎቻችንን ስታንዳርዶች አሁን እየተሰጡ ነው ያሉት። ከዛ ያላገኙትም ደግሞ በትንሽ ደረጃ ያሉ አሉ። እነሱንም ያላቸውን ስታንዳርድ አስጠብቀው እንዲሄዱ፣ ሌሎቹም ደግሞ ወደ ተሻለ ስታንዳርድ እንዲመጡ እሱ ላይ በ training ኦች በማብቃትና በተለያዩ ውይይቶች በማብቃት እንዲሁም በአካል ደረጃ ሆቴሎችንም እያዩ እሱን ጠንካራ የሆነ ስራዎች እንዲሰሩ ለማድረግ ነው።
ኢንተርፕራይዞቹ ከአነስተኛ ወጥተው ወደ መካከለኛ ኢንዱስትሪ የተሸጋገሩ ናቸው። እነዚህ ኢንዱስትሪ ውስጥ ሲገቡ እንግዲህ ብዙ ሰራተኞችን ይቀጥራሉ። ከአሰሪና ሰራተኛ ጋር የተያያዘ ደግሞ ብዙ ችግሮች ይመጡባቸዋል። እነዛን ችግሮች ከመምጣታቸው በፊት ቀድሞ ለመፍታትና ሕጉን በደንብ እንዲያውቁና ሰራተኞቻቸውን በአግባቡ እንዲያስተዳድሩ ቀድመን የግንዛቤ ማስጨበጫ ስራዎች እየሰራን እንገኛለን።
የሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ የሰራተኞች መብት እንዲከበር ከመስራት ባለፈ አሰሪዎች ለኢንዱስትሪ ሰላምና እድገት መረጋገጥ የሚያደርጉትን አስተዋጽኦ ለማሳደግ ይረዳል ነው ያሉት።
በኢኮኖሚ ውስጥ የሚንቀሳቀስ በርካታ አሰሪ ያላቸው፣ በኢኮኖሚ ውስጥ የሚንቀሳቀስ በርካታ ሰራተኛ ያላቸው ማለት ነው። ስለዚህ እነዚህን ዘርፎች ማዕከል አድርገው ደግሞ የበለጠ አደረጃጀታቸው ቢጠናከር እነሱን በሚመለከቱ ሕጎች፣ እነሱን በሚመለከቱ ፖሊሲዎችና ስትራቴጂዎች ዙሪያ የራሳቸውን contribute ማድረግ የሚችሉበት፣ ጥቅማቸውን ማስከበር የሚችሉበት፣ ሀሳብ መስጠት የሚችሉበት፣ ለማስፈጸም እንዲሁም አስተዋጽኦ ማድረግ የሚችሉበት እድል ሰፊ ነው።
በኢትዮጵያ ከግብርና መር ወደ ኢንዱስትሪ የሚደረገውን ሽግግር ለማፋጠን የወጡ ፖሊሲዎችና ስትራቴጂዎችን በመተግበር ረገድ የአሰሪዎች ሚና የላቀ መሆኑ ተመልክቷል።
የቡና መሰብሰቢያ ወቅት ከመቃረቡ ጋር በተያያዘ ህብረተሰቡ ምርቱን በጥንቃቄ ሊሰበስብ እንደሚገባ የኢትዮጵያ ምርት ገበያ ባለስልጣን ገለጸ። ባለስልጣኑ የምርቱን ጥራት ማሳደግ በሚቻልበት ሁኔታ ላይ በጅማ ከተማ ስልጠና ሰጥቷል። አማረ ተመስገን ዝርዝር ዘገባ አለው።
የቡና ምርትን በዓለም አቀፍ ገበያ ተወዳዳሪ ከሚያደርጉት ሁኔታዎች መካከል ጥራትና የቡናው ደረጃ ይጠቀሳሉ። ይህ የጥራት ምዘናና የደረጃ ምደባ በዘርፉ ባለሙያዎች ዘንድ የተለያዩ ደረጃዎችን አልፎ ነው ለማዕከላዊ ገበያ የሚቀርበው። አገሪቱም በዓለም አቀፍ ደረጃ ተወዳዳሪ የሆነ ጥራት ያለው ቡና ለማቅረብ ትልቁ ድርሻ የጥራት ተቆጣጣሪ ባለሙያ ነው።
ቡና ሲመጣ በዚህ አይነት መልኩ ነው የሚመጣው። ኮዱ ብቻ ነው እዚህ ላይ የሚገለጸው። ኦሪጂኑ ከየት እንደሆነ አናውቅም ማለት ነው። ከዛ በኋላ በ laboratory technician በኩል ለስራው በተመደበው መልኩ ከተከፋፈለ በኋላ working sample እኛ ጋር ይቀርባል። እንደዚህ
የእኛ ቡና የትም ማዕከል ቢቀመስ፣ የትኛውም ዓለም አቀፍ ላቦራቶሪዎች ቢቀመስ አንድ አይነት quality እንዳለው ማረጋገጥ ይቻላል።
ይሁን እንጂ የቡና ጥራት ሁኔታ በተቆጣጣሪ ባለሙያዎች ብቻ የሚመጣ ሳይሆን ከምርት ጀምሮ በመጓጓዣ፣ በማከማቻና በሌሎች ምክንያቶች ድምር ውጤት ነው የሚገኘው። የኢትዮጵያ ምርት ገበያ ባለስልጣንም ለአርሶ አደሩ፣ ለአቅራቢ ነጋዴውና ለተቆጣጣሪ ባለሙያው የምርቱን ጥራት ማሳደግ በሚቻልበት ዙሪያ ስልጠና እየሰጠ ነው።
ከአርሶ አደር ማሳ ላይ ጀምሮ ጥራቱን የጠበቀ ቡና እንዲያዘጋጁ ነው። ይህን ደግሞ አንደኛ አምራቹ አርሶ አደር፣ ሁለተኛ ከአርሶ አደሮች የሚሰበስቡት ነጋዴዎች ራሳቸው፣ ከወረዳ ደግሞ ቡና የሚሸኙ የጥራት ሰራተኞች ደግሞ ነጋዴዎችን ወደዚህ ቡናቸውን በሚሸኙበት ጊዜ እነዚህን ነገሮች እንዲቆጣጠሩና ጥራቱን የጠበቀ እርጥበቱን የጨረሰ ቡና እንዲሸኙ ይሄንን መልእክት ለማስተላለፍ ነው እነዚህን ሰዎች የጠራ ነውና ግንዛቤ ለማስጨበጥ የሞከርነው በዛሬ ማለት ነው። አሁንም መልእክታችን ይሄ ነው።
በሀገሪቱ ለማዕከላዊ ገበያ 98% የቡና ምርት የሚቀርበው ከደቡብ ምዕራብ ኢትዮጵያ አካባቢ መሆኑን መረጃዎች ያመለክታሉ። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ አማረ ተመስገን ጅማ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 22 ብር ከ9 ሳንቲም እየተገዛ 22 ብር ከ53 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 936 ብር ከ72 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። እስኪ ተጨማሪ መረጃውን አብረን እንመልከት።